ባለፈው ሳምንት ያቀረብናት አጠር ያለች ጽሁፍ ነበረችና እሷን መሰረት ያደረገችው ምንድነው፣ የኢትዮጵያ እና የሱዳን የ border የማካለል ሂደትን በተመለከተ የተለየ ስብሰባ መቀሌ ላይ ለማድረግ የኢትዮጵያና የሱዳን ባለስልጣኖች ከተመው ነበርና ያንንም ሱዳን ትሪቢዩን አስነብቦ ነበርና እሱን ተከትሎ ሊመጣ የሚችለው የመጨረሻ ምንድነው ተግባራዊ የማድረግ የስራ ሂደት፣ በተለይ ደግሞ የሱዳን መንግስት በፓርላማ ጸድቆ ለተባበሩት መንግስታት አስገብቶ ህጋዊ መሰረት ለማስያዝ ከፍተኛ ጫና እየፈጠረ ያለበት ሂደት ነው ያለውና እሱንም በተመለከተ አሁን ላይ ደግሞ ያሉት መረጃዎች የሚያሳየው detail እዛ አካባቢ የሚገናኙ ወረዳዎች የወረዳ ተወካዮች even በሱዳንና በኢትዮጵያ level ያሉ ሰዎች የተገናኙበት ሂደት ነው። Even በደንብ ግልጽ ባይደረግም በሰባት ነጥቦች ላይ ለመስማማት ፊርማ ለማድረግ የሄዱበት ርቀት ነበርና በኢትዮጵያ መንግስት የሚፈርሙት ሰውዬ አዲስ አበባ ሄደዋል በሚል ሰበብ ተፈጻሚ ሳይሆን ቀርቷል የሚል መረጃዎች ነው ያሉት። Detail እና ማረጋገጫዎችን ለማየት እየሞከርን ነው። በእርግጥ ወደፊት የምንመለስበት ነውና በዚህ ዙሪያ still የኢትዮጵያ መንግስትም የቀድሞ ጠቅላይ ሚኒስትርም የጀኔራል ጉዌንን የካርታ ስሌት መሰረት አድርገን ነው የምንጓዘው ያሉበትን ሂደትም ለማየት እንሞክራለንና ይሄ የካርታ ስሌት ምንድን ነው? የኢትዮጵያና የሱዳን የድንበር የማካለል ሂደትስ ታሪካዊ እሴትና አመጣጡ ምን ይመስላል የሚለውን detail ለማየት እንሞክራለን። ጎን ለጎንም በተወሰነ መልኩ ደግሞ ይህ የታሪክ ሊቅ ዛሬ ላይ እንደ እንግዳ የምናቀርባቸው ስለ አድዋ የተወሰነች ነገር የሚሉን ነገር ይኖራል። እንግዲህ ወደ ስለ ሙሉ ፕሮግራሙ ወደ አህመድ ልውሰዳችሁ።
ጤና ይስጥልኝ ውድ አቶ አገኘው፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንግዲህ አድማጮቻችን የተናገሩት ከሚጠፋ የወለዱት ይጥፋ እንደሚለው የሀገሬ ሰው፣ እኛም ባለፈው ሳምንት አንድ የታሪክ ተመራማሪ ይዘንላችሁ እንመጣለን ባልነው መሰረት እኚህ ሰው ያለቻቸውን ጊዜ አብቃቅተው ዛሬ ከኛ ጋር ይገኛሉ። እንኳን ከኛ ጋር ተገኙ እንላለን። በጣም በጣም እጅግ በጣም ነው የምናመሰግነውት። ብዙ አስቸኳይ ስራ እንዳለቦት እናውቃለን። ወደ ጀርመን ይሄዳሉ። ትናንትና ማታ ነው መሰለኝ ስብሰባ እንግሊዝ ሀገር ነበሩ፣ ቪኦኤ ላይ ነበሩ። በጣም አጭር ጊዜ ነው ያለዎት፣ ግን ያንን ተጠቅመው ሃሎ፣ ይሰሙኛል? ሃሎ፣ እንደገና እንሞክራለን። አድማጫችን
መገን ጃኖ መገን ይበለጣል እንጂ ኖር ብሎ ከሰው ደርሶ አንገት አይደፋም የጃና ሞራ። እስቲ ለለመነ እጅ ላላየው በልክ እንዲህ ናክና በርከት ለግዘው። ጃና ሞራ ሞራ ጃና ሞራ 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 ነውና ቦርቦራ ጃና ሞራ የጀግኖቹ ስፍራ ጃና ሞራ የጀግኖቹ ጎራ ጃና ሞራ ሞራ ጃና ሞራ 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 ነውና ይታያል ጃና ሞራ የጀግኖቹ ስፍራ።
አቶ አገኘው አሉ ከኔ ጋር?
አሁን መጥቻለሁ። እንደገና ተቋርጦ ነበር።
በጣም ይቅርታ ተቋርጦብን ነው። I hope ከእንግዲህ በኋላ አይቋረጥም። እንግዲህ እርስዎ ያለችውን ይችን አጭር ጊዜ ለእኛ በመሰዋቶ እጅግ በጣም እናመሰግናለን። አርስታችን እንግዲህ ዛሬ ልናቀርብ ያሰብነው የድንበሩን ጉዳይ በተመለከተ ነው። የሚያሳስበው እና ብዙውን አድማጭ ጥያቄው ምንድን ነው የሚያሰኝበት ምክንያት ይሄ ችግር ዛሬ የተፈጠረ ነው ወይ? ለምንድን ነው አሁን እንደዚህ አንገብጋቢ የሆነበት? ለምንድን ነው ለመፈረም ሩጫ የተያዘው? በኃይለ ሥላሴ ጊዜ ይሄ ችግር አልነበረም። በደርግ ጊዜ ይሄ ችግር አልነበረም። ምንድን ነው ዛሬ እንዲህ በጣም አስቸኳይ የሆነበትና ወያኔ ለመፈረም ለመፈራረም የተዘጋጀበት ምክንያት ምንድን ነው? አጠር አድርገው ከታሪኩ ይጀምሩልን።
አመሰግናለሁ። ልክ ነህ ወንድሜ አቶ አህመድ። ይሄ ችግር አሁን የመጣ ችግር አይደለም። ይሄ ችግር በፈረንጆች አቆጣጠር ወይም በአውሮፓውያን አቆጣጠር ከ1897 እና አዎ 97 ጀምሮ የነበረ ጉዳይ ነው። እንግሊዞች ሱዳንንና ግብፅን ከተቆጣጠሩ በኋላ ከአጼ ምኒልክ ጋር መዋዋል ፈለጉ። መዋዋል የፈለጉበት በእርግጥ መጀመሪያ ኢትዮጵያን በጣሊያን ቅኝ ግዛት ስር አድርገው ጣሊያን የእንግሊዝ ሸሪክ በመሆን በወቅቱ ሱዳን ውስጥ ተነስቶ የነበረውን የድርቡሽ ወይም ደግሞ የመሀዲስት እንቅስቃሴ ኢትዮጵያን ከተቆጣጠረች በኋላ ጣሊያን በኢትዮጵያ በኩል ሆና ድርቡሽን እንድትመታላቸው ነው ጣሊያንን ወደ ምጽዋም ያመጧት እንግሊዞች። ይሄ አንደኛው ምክንያት ነው። ሁለተኛው ምክንያታቸው በዛን ጊዜ አፍሪካን የመቀራመት ሩጫ ተብሎ በርሊን ውስጥ የተፈረመው በ1885 Scramble for Africa የተባለውን ፊርማ ሲፈራረሙ አፍሪካን ሊቀራመቱ ተከፋፍለዋል 14 ሀገሮች በዓለም ላይ። ከነዛ ውስጥ ጣሊያን አንዷ ነች። ስለዚህ ጣሊያንን እነ ጀርመን እና እነ ፈረንሳይ እንግሊዝን ይቀናቀኗት ነበር ምስራቅ አፍሪካ ላይ። ስለዚህ ይችን ደካማዋን ገና ራሷ ውህደቷን በቅርቡ የፈጸመችውን ጣሊያንን ደካማ ነች፣ አትቀናቀነኝም፣ የኔ ወዳጅ አድርጌ አምጥቼ እዚያ ባስቀምጣት ጀርመንና ፈረንሳይን ለመቀናቀን ትጠቅመኛለች በሚል አመጡ። ከዛ ትመታልኛለች ብለው ኢትዮጵያን ተቆጣጥሮ በቀላሉ ትመታልኛለች ብለው ያሰቡት አልሆነም። ኢትዮጵያ በአድዋ ጦርነት ጊዜ በአንድ ቀን ጣሊያንን ብቻ ሳይሆን መላው አውሮፓን ከዛም አልፎ መላው የነጭን ሕዝብ አንገት በሚያስደፋ መልኩ ድል ስላደረጉ እንግሊዞች ተገደው ከአሸናፊዋ ከኢትዮጵያ ጋር ድንበር መካለል ነበረባቸው። ስለዚህ ያንን ድንበር ለመካለል ከኢትዮጵያ ጋር መጡ እና በ1897 ነው የመጡት። ሮናልድ ሬድ በሚባል ዲፕሎማታቸው አማካኝነት መጡ። ያኔ ሲያዩት አጼ ምኒልክ ካርታ በትነው ነበር ለዓለም የግዛታቸውን የሚያሳይ በጣም ሰፊ ነው። አሁን ሱዳን ውስጥ ጠልቆ የሚገባና ኡጋንዳ ውስጥ፣ ኬንያ ውስጥ ሁሉ የሚደርስ ትልቅ ካርታ ነው። ያን በዚያ መሰረት ብለዋል። ደግሞ እያስገበሩም ነበር እንትን የሚሉት። ስለዚህ ከእሳቸው ጋር በምዕራቡ በኩል ያለውን መካለል ተውና በምስራቅ በኩል በኦጋዴን በኩል ከሶማሌን ይዘው ስለነበር እንግሊዞች በዚያ በኩል ያለውን ተካለው ተመለሱ እያለ ለማሳጠር ያክል ብቻ ከዛ ሁሉ ሲጓተት ቆይቶ የምዕራቡ ምክንያቱም በዛን ሰዓት ቢካለሉ ምኒልክ የተቆጣጠሩት መሬት በጣም ከፍተኛ ስለሆነ እንግሊዞችን ይጎዳቸዋል። ስለዚህ ቦታ እያስለቀቁ እኛን በተለያየ መልኩ እያስለቀቁ የሚፈልጓቸው መሬቶች እስከሚይዙ አሳደሩት እና በ1902 ተፈራረሙ። ከዛ በኋላ ያ በተፈረመው መሰረት ችካሉ አልተቸከለም። በአመቱ በ1903 ሲቸከል ችካሉ ኢትዮጵያን በሚጎዳ መልኩ ሻለቃ ጉዌን የተባለ የእንግሊዝ Royal Engineering Department ባልደረባ የሆነ ሰው survey ውንም የሰራው እሱና ሻለቃ ኦስቲን የተባሉ ሰዎች ናቸው። እና ሁለቱ ኢትዮጵያዊ surveyor በሌለበት ሰዓት ራሳቸው የሚጠቅማቸውን መሬት ወደ ሱዳን እያደረጉ ለነሱ በሚጠቅም መልኩ survey ውን ሰሩ። ማለትም ካርታውን ነደፉ። የሚያስፈልገው ልብ አድርጉ አድማጮች እንዲያውቁት የሚያስፈልገው ለአንድ የድንበር ውል ትልቁን ሚና የሚጫወተው survey ውን የሚሰራው ኢንጂነር ነው። ምክንያቱም ያ survey ውን የሚሰራው ኢንጂነር survey ውን ሲያካሂድ ጥናት ያካሂዳል። የታሪክ ጥናት ያካሂዳል። የብሔረሰቦች አሰፋፈር ጥናት ያካሂዳል። የውሃን አመችነት ሁሉ ያያል። Political፣ military፣ strategic የሆኑ ቦታዎችን ያያል። የከብት ግጦሽ ቦታዎችን ያያል። የመሳሰሉት ብዙ ጥቅሞችን ለአንድ ሀገር ሊኖራት የሚገባ ጥቅሞችን ሁሉ እየዳሰሰ ያን ከዚህ አኳያ አንደኛ እውነትን ይከተላል። የኛ ነበር ወይ በጥናቱ መሰረት ይሄ ቦታ የኛ ነው ወይ፣ የማን ብሔረሰቦች ናቸው የሰፈሩበት የሚለውን ያያል። Plus ይሄን ብንይዘው ከዚህ military point እንትን አኳያ ይጠቅመናል፣ ይሄ ከዚህ ከከብት ግጦሽ አኳያ ይሄ ወንዝ ወደኛ ቢሆን የመሳሰሉት ነገሮች እያለ የራሱን survey ይሰራል። ለፖለቲካ ተደራዳሪው ይሰጣል። የዛኛው ወገንም እንደዚሁ ነው የሚያደርገው፣ የተቃራኒው ወገንም። ስለዚህ የሁለቱ surveyor ኦች ያቀረቡትን እንትን የሁለቱ ፖለቲካ ተደራዳሪዎች ቁጭ ይሉና እሰጣንትን የምንድን ነው ሰጥቶ መቀበል በሚባል የድርድር አይነት ይደራደራሉ ማለት ነው።
ወይም ደግሞ ከ fact ላይ ተመስርተውም ጭምር፣ fact ኡም እንደገና ደግሞ የ political negotiation ተካሂዶ በሰጥቶ መቀበል። ኢትዮጵያ አንድም የወክላት survey engineer የለም። የእንግሊዝን ጥቅም የሚያስከብሩ ሁለት ሻለቆች የ Royal Engineering Department members የሆኑ የእንግሊዝ እነሱ survey ን ሰሩ። አጼ ምኒልክ ቀረበላቸው። እሳቸው የ no ይሄማ ሊሆን አይችልም ብለው ደግሞ እሳቸው የመሰላቸውን ደግሞ አስምረው ሰጡ። ከዛ በኋላ ተጠንቶ የእንግሊዝ የውጭ ጉዳይ ሚኒስቴር፣ ግብጽ ያለው Lord ክሩመር የሚባለው ግብጽና ሱዳንን በበላይነት የሚመራው፣ ግብጽ እንደገና ሱዳን ውስጥ ያሉት፣ ኬንያ ውስጥም ያሉት፣ ሶማሌም ውስጥ ያሉት፣ ኡጋንዳ ውስጥም ያሉት የቅኝ ገዢ ኃላፊዎች፣ እንደገና ደግሞ ጣሊያን፣ ምክንያቱም ከኛ ጀርባ ውል ስትዋዋል ስለነበረ በእንግሊዝና ጣሊያን ከምኒልክ ጀርባ ተደብቀው ይዋዋሉ ነበር። የኢትዮጵያ መሬት ይገባኛል እንትን። ስለዚህ ምኒልክ ያሰመሩት ካርታ እንዴት ነው ያንቺንም ጥቅም ይጎዳል ወይ? ደግሞ የአካባቢው የኮሎኒ ገዢዎች እንዴት ነው ከእናንተ ከምትገዙት ክፍለ ሀገር ወይም ደግሞ ኬንያ ለምሳሌ ወይም ኡጋንዳ ወይም ሱዳን ከዚህ አኳያ ሲታይ እንዴት ነው እየተባለ እየተገመገመ እየተገፉ ምኒልክ አሁንም እየተገፉ በ negotiation anyway መጨረሻ ላይ በ1902 ተገደውም ቢሆን ፈረሙ። ወደው አይደለም። አንድ ማወቅ ያለባችሁ ወደው አይደለም። ይህ አባባል ደግሞ ወደው አለማድረጋቸው ራሱ ደግሞ በ international ሕግ ሕጉ እንዳይጸና ያደርገዋል። በጠመንጃ ኃይል እያስገደዷቸውም ጦራቸውን እያከማቹ እያጣበቋቸው ቦታቸውን እያስለቀቁ ብዙ ግብት ካልች በኋላ ተገደውም ቢሆን ፈረሙት። ከፈረሙት በኋላ ሲፈርሙት ያለው ካርታ ምን ነበር የተፈረመው ካርታ ብላችሁ በ visualize እንድታደርጉት ጂኦግራፊ ትምህርት ስንማር ኤርትራን ሳይጨምር የነበረው የኢትዮጵያ ካርታ አጼ ምኒልክ የፈረሙት ነው። ምክንያቱም ኤርትራ ላይ ጣሊያን ነበረች። ስለዚህ ያንን አይጨምርም ድርድሩ። ግን ከሁመራ ወይም ደግሞ የኦምሃጀር ከሚባለው ወንዝ እና ተከዜ ወንዝ ከሚገናኙበት ከሰሜን ጀምሮ የ35ኛው longitude degree እና የ6ኛው degree latitude ከሚገናኙበት ቦታ ድረስ 1600 ኪሎ ሜትር ይደርሳል። ጋሞ ጎፋ አካባቢ ማለት ነው እንትን እያወራሁት ያለሁት እና እዛ ድረስ የሚደርስ 1600 ኪሎ ሜትር ነው። አጼ ምኒልክ መጀመሪያ አስምረው ሲሰጡት የሰጡት ኬንያንም የሚጨምረውን ነበር። በታች በኩል ቦረና በነገሌ በዛ በኩል ያለውን ሁሉ የኬንያንም ጨምረው ነበር አስምረው የሰጡት። በዛ በኩል ግን እንግሊዞች ያኔ ዝግጁ አልነበሩም። አጼ ምኒልክ ግን እያስገበሩ ሹሞቻቸውን ሁሉ ሹመው ከፍተኛ መሬት ነበራቸው እዛ ውስጥ። አሁን ኬንያ ውስጥ የሚገኘው ቦረና የሚባለው የኦሮሞ ብሔረሰብ አሁን ኬንያዎች ቦረና የሚሉት የኛ ነበር። አጼ ምኒልክ ያንን ሁሉ ለመውሰድ ሲሉ ነበር አስምረው የሰጡት። Anyway ያ ሁሉ ሳይሆን ቀረ። ይሄ ሰውዬ ካርታው እንትን መባል ነበረበት፣ ወደ ችካል መቀየር ነበረበት። ማለትም ከስምምነቱ ላይ አንቀጽ 1፣ 2፣ 3፣ 4 እያለ እስከ አንቀጽ 5 ድረስ ነበረው ስምምነቱ። አንቀጽ 1 ድንበሩ በየት በየት በኩል ማለፍ እንዳለበት የሚደነግግ ነው። አንቀጽ 2 ማን ሂዶ እንደሚቸክለው ችካሉን ወረቀቱ ላይ ያለውን ካርታ ወደ መሬት የሚለውጠው ማን ነው የሚለውን ይደነግጋል። አሁን ማን ሄደ? ሻለቃ ጉዌን ብቻ ሄደ ችካሉን ለመቸከል። አንቀጽ 2ን ሻረው ማለት ነው። ምክንያቱም አንቀጽ 2 የሚለው የሁለቱም ሀገራት የድንበር ኮሚሽነሮች ሄደው ከወረቀቱ ላይ ያለውን መሬቱ ላይ በተግባር ይቸክላሉ ይላል። አንድም ኢትዮጵያዊ ሄዶ ችካሉን ሳይቸክል ይሄ ሰውዬ ብቻ ሄዶ ችካሉን ይቸክላል። አሁን በዚህ ምክንያት አንቀጽ 2 ሻረው ማለት ነው። አንቀጽ 2 ብቻ አይደለም የተሻረው። እንደገና ሲቸክል ሻለቃ ጉዌን ምን ይላል? በራሱ ሪፖርት ላይ ምን ይላል? ከተሰጠኝ አንዳንድ ቦታዎች ላይ ነው። ከተሰጠኝ ስልጣን በላይ ሄጄ እዚህ ቦታ ላይ ቦታው የኢትዮጵያ መሆኑን ባውቅም ወደ ሱዳን አድርጌዋለሁ ይላል። ልብ አድርጉ። አንድ ድርጊት ማንኛውም ፈጻሚ አካል ከተሰጠው ስልጣን በላይ ሄዶ ከፈጸመው ያ ድርጊት ያ ክንውን ህገወጥ ነው። ማንም አካል ሊቀበለው አይገባም።
ሁለተኛው አካል አንደኛው አካል እንዲህ ካደረገ ሁለተኛው አካል ሊቀበል አይገባም። ሁለተኛ በድንበር ህግ በድንበር ውል ወይም በአንድ ውል ሲሻሻል ሁለቱም ሀገሮች ተስማምተው ነው ማሻሻል ያለባቸው። ካርታው ላይ የተስማሙበት እያንዳንዷ ነጥብ አንድም ኢንች ትሁን 1 ኪሎ ሜትር ወይም ደግሞ እንደ ግዌን ከሆነ ደግሞ በስንትና በስንት ኪሎ ሜትር የሚቆጠር ኢትዮጵያ ሳታውቅ ነው የተሻሻለው፣ ሳትስማማ ሳታውቅ። እንዲያውም እንግሊዞች ምን ብለው advise አድርገውታል? የእንግሊዝ ውጭ ጉዳይ ሚኒስቴር ባልደረቦች ጣሊያን እዚህ ቦታ ላይ ስለጠቀመችን ሰሜን አካባቢ ሶስታችን የምንገናኝበት ቦታ አለ፣ ሁመራ አካባቢ እንግሊዝ፣ ጣሊያን፣ ሱዳንና ኢትዮጵያ የሚዋሰኑበት አካባቢ፣ እዛ አካባቢ ማግኘት የሚገባት ቦታ አለ ትፈልጋለችና መሬቱ ትንሽ ፎቀቅ ይበል ወደ ምዕራብ ይላሉ። ይህ ሲንፏቀቅ የኢትዮጵያውም አብሮ ትንሽ ስለሚንፏቀቅ ይሁን ታች ኢትዮጵያ ሌላ ቦታ ላይ እንወስዳለን ከኢትዮጵያ ይላል። አሁን የጉዌን አለቃ እንደ ይሄ ሲሆን ኢትዮጵያ ባልዋለችው ባልተስማማችበት የመሬት compensation ልሰጠን ነው ወይ ብለው ሁሉ ይጠይቃል። ግን ይሄ ሁሉ ሲደረግ ኢትዮጵያ አታውቅም። እና text ኡ ላይ ግን ይሄ እንዳይሻሻል መሬቱ ላይ ሲሻሻል text ኡ ላይ እንዳይሻሻል ነው የሚሉት። እንዲህ እያለ መሬታችን ነጥቆ በህገ ወጥ መልኩ ወንዞቻችን ሁሉ እነ ጋሬን፣ እነ ባሮን፣ እነ አኮቦን እና እነ ፒቦርን እነዚህን ሁሉ ወደ ምዕራብ እያደረገ ይቸክላል። ስምምነቱ የሚያወራው ምንድን ነው የሚለው? በወንዞቹ ላይ በላያቸው ላይ እንዲሄድ ድንበሩ ነው የሚለው። እሱ ግን ችካሉን የሚቸክለው ወንዞቹ ጋር ሲደርስ ወንዞቹን በሙሉ ወደ ሱዳን እያስገባ ነው። የግዌ አሁን ከዛ በኋላ በዚያ ያልቃል። አጼ ምኒልክ እንግሊዞች መሬቱና text ኡ አንድ አይነት ስላልሆኑ ወይም ካርታው አንድ አይነት ስላልሆኑ በ1903 ችካሉን ከቸከሉ በኋላ ችካሉን የሚያንጸባርቅ ካርታ ብለው ርዕስ ሰጥተው የካርታው ስዕል አለኝ በእጄ ብለው ሰርተው አጼ ምኒልክ እናፈርም ይሏቸዋል። አጼ ምኒልክ አልፈርምም በዚህ ላይማ ብለው ያን ካርታ ሳይፈርሙት እንግሊዞች ፈርመውበት አጼ ምኒልክ ያልፈረሙበት ካርታ አለ። እሳቸው ማህተማቸው ሊያስቀምጡበት ይገባ እንደነበረው እንደፊተኛው እንደ 1902ቱ ካርታ እንደዛ ተዘጋጅቶ አልፈረሙም። ምክንያት ህገወጥ ነው ካርታው። የጉዌን line የሚባለው ያ ነው። ወያኔዎች የጉዌንን line እንቀበላለን ሲሉ አጼ ምኒልክ ያልፈረሙበትን ካርታ ይሄን ችካሉን እያሻሻለ ወደ ኢትዮጵያ እየገባ የቸከለውን ችካል ነው የጉዌን ካርታ የሚባለው ወይም የጉዌን line የሚባለው።
Okay።
ምክንያቱም ጉዌን ችካሉን የቸከለበት ስለሆነ።
አቶ አገኘው ይሄንን ከነገሩን በኋላ ይሄ እንደዚህ በአጼ ምኒልክ ጊዜ በመጀመሪያ ደረጃ አድማጮቻችን clear እንዲሆንላቸው እኔም ደግመዋለሁ ያሉት እንደገባኝ ከሆነ በዚያን ጊዜ ስምምነትም ቢያደርጉ ቢወዱትም ቢጠሉትም ቢጠቅማቸውም ባይጠቅማቸውም በአፍሪካ በኩል ኢትዮጵያ ነች፣ በሱዳን በኩል እንግሊዝ፣ ጣሊያን ወዘተ ናቸው። ኢትዮጵያ as an entity ነው ማለት ነው የምትቀርበው። እነ ሱዳን፣ እነ ግብጽ ወዘ ሌሎቹ ቅኝ ግዛቶች ናቸው። ለነሱ የሚከራከሩላቸው ወይንም ያንን የሚገዙት እንግሊዞችና ጣሊያኖች ናቸው። ትክክል ነኝ?
እንግሊዝ ጣሊያን ትክክል ነህ፣ ግን ጣሊያን ኤርትራ ላይ ነች፣ እንግሊዝ ሱዳን ውስጥ አይደለም።
ገባኝ ገባኝ።
ግን
ሱዳንን ግን አሁኑን መሬት ያለውን ችግር ለሱዳን የሚሰጠውን በዚያን ጊዜ ሱዳን አይደለች የምትከራከርበት።
አዎ ልክ ምን ይላል መሰለህ፣ ወራሾቻቸው ይህንን ውል ይቀበላሉ ይላል።
Okay፣
የሱዳን ወራሽ ማነው? የእንግሊዝ ወራሽ
ሱዳን ይሆናል።
የአጼ ምኒልክ ወራሾች እኛ ነን፣ ቀጣዩ መንግስት ነው።
ትክክል ትክክል
ስለዚህ ይመለከተናል። ግን ምንድነው ነጥቡ እዚህ ላይ ውሉ ፈርሷል።
ትክክል። አልተፈረሙበትም አጼ ምኒልክ
እንግሊዞች የድሮውን ካርታ dump አድርገው ጥለው ምክንያቱም ካርታውና ችካሉ ስለማይገናኝላቸው ችካሉ ስለሆነ የሚጠቅማቸው መሬቱ actually የተቸከለበትን ሌላ ካርታ ሰሩ።
ራሳቸው የፈጠሩትን ትክክል
እና ናፈርም አሏቸው። እነሱ ከፈረሙበት በኋላ
አልፈርምም አሉ አጼ ምኒልክ።
ይሄ ነው ትልቁ ጥያቄ።
ለምንድን ነው አሁን ወሳኙ ጥያቄ ለምንድን ነው ይሄ አጼ ምኒልክ ያልፈረሙበት ያልተስማሙበት የጉዌን ካርታ ወያኔዎች ደርግ ተቀብሎት ነበር፣ ኃይለ ሥላሴ ተቀብለውት ነበር። ከተቀበሉት ካልተቀበሉት ለምንድን ነው ወያኔ ተሯሩጦ ይሄን እንቀበላለን የሚለው?
ሁለቱም አልተቀበሉም።
ይሄ ነው ለኛ ቁልፉ ጥያቄ። ምንድን ነው ምክንያታቸው?
አዎ፣ ታሪኩን ላስጨብጣችሁ ብዬ ነው እንጂ አነሳሱን እንደዚህ መሰረታዊ ነጥቡን የጉዌን line ምንድን ነው? ምክንያቱም ዋናው ጥያቄ ጉዌን line እንቀበላለን ነው ወያኔዎች። ምክንያቱም ምኒልክ ተፈራርመውበታል። ምኒልክ የፈረሙበት እኛ ማክበር አለብን ነው። ውሸት ነው።
ገባኝ።
ምኒልክ እንዳልፈረሙበት ህዝብ እንዲያውቅ ነው የፈለግኩት።
በጣም ቆንጆ።
በኋላ ለምንድን ነው የሚፈልጉት እነሱ መስጠቱን ወደሚለው ልምጣልህ።
እሺ።
Okay። አጼ ምኒልክም እንግዲህ እንደነገርኳ እንዳሳየው ለማሳየት እንደሞከርኩት visualize ለማድረግ በጭንቅላታችሁ ውስጥ እንደሞከርኩት አልፈረሙም፣ አልተቀበሉትም። Good። ኃይለ ሥላሴ ተቀበሉት፣ አልተቀበሉትም። ደርግ ተቀበለ፣ አልተቀበለም። ወያኔ ለምን ይቀበላል? አዎ ወያኔማ ይቀበላል።
ለምን?
ወያኔ የሚቀበልበት ምክንያት ወያኔ በመጀመሪያ ደረጃ በዓለም ላይ በታሪክ በመንግስታት ታሪክ ውስጥ መንግስት ካልነው ወያኔን እንደ ወያኔ አይነት መንግስት የለም። በዓለም ላይ በጣም ጨቋኝ፣ ገዳይ፣ ጎጠኛ የመሳሰሉ መንግስታት ልታገኙ ትችላላችሁ። በዓለም ላይ ቅኝ ገዢ ከባዕድ ሀገር መጥቶ የሚገዛ መንግስትም አለ፣ ከፋፋይም መንግስትም አለ፣ ብዙ መንግስት አለ፣ corrupted መንግስትም አለ። እንደ ወያኔ ግን የሚገዛትን ሀገር 24 ሰዓት ለማጥፋት የሚሰራ መንግስት በዓለም ላይ ታይቶ አይታወቅም። ወያኔ ኢትዮጵያን የሚገዛትን ሀገር አጥፍቶ የራሴ የሚላትን ታላቋን ትግራይ መመስረት የሚፈልግ መንግስት ነው። ይህንን ለማድረግ ተዋግቷል። አጋጣሚ ፈቅዶለት ደግሞ ስልጣን ላይ ወጥቷል። የኢትዮጵያን አንድነት ያስጠብቁ የነበሩ መንግስቶች የነበሩበት ቤተ መንግስት ገብቶ በመንግስትነት ሽፋን ኢትዮጵያን እያፈረሰ ያለ ድርጅት ነው። ስለዚህ ታላቋን ትግራይ ለመገንባት በነበረችበት በድሮዋ ትግራይ ክልል ወይም geographical circumference ልኑር ቢል አያስኖረውም። አጋጣሚው ፈቅዶለት ስልጣን ስለያዘ ጦሩንም ስላፈራረሰ የአንድነቱን ጦር አሁን ማድረግ ያለበት ታላቋ ትግራይ እውን ለማድረግ እውነት ታላቅ ትግራይ ለማድረግ ለም መሬቶች ያስፈልጉታል። ይቀናቀኑኛል የሚላቸውን ጎሳዎች ወይም ነገዶች ማጥፋት አለበት፣ ማባላት አለበት፣ እንዳይነሱ ማድረግ አለበት። የእነሱን መሬት መውሰድ መቻል አለበት። ይሄንን በሚያደርግ በስልጣን ላይ በተቀመጠበት ሰዓት phase by phase፣ ባለፈው interview እናንተ ጋር ባለፉት ትንሽ ቆይታ phase by phase ለማየት ሞክሬያለሁ። እየቆየ በቆጠረ ቁጥር phase ኡን እየጨመረ ትናንትና የነበረው ወልቃይትንና በወሎ በኩል ያሉትን እነ ኮረምንና አላማጣ መውሰድ ነበር። ዛሬ ግን ሰፋ አድርጎ ሲመለከት እንጂ ሄዶ ሲያይ ጋምቤላን የመሰለ ለም መሬት አለ። ቤኒሻንጉልን የመሰለ ለም መሬት አለ። አላቂሽ አካባቢ የነበረው የመሰለውን ያለውን ደን መሬት አለ። እነ መተማን የመሰለ እነ ሁመራ ስንት ሰሊጥ በሰሊጥ የሚታፈስበት መሬት አለ። ማዕድናትም ሊኖሩበት የሚችል ከሱዳን ጋር ተያይዞ የነዳጅ ሊኖርበት የሚችል potential ቦታ አለ። ሱዳን አሁን በነዳጅ እንትን ያለች ነች። እኛ ያለመቆፈሩ ጉዳይ ነው እንጂ ኩታ ገጠም ናቸው እነሱ የተገኘበትና የኛ። ስለዚህ እነዚህን ሁሉ ውስጥ ለውስጥ ማስጠንቶ ሊሆን ይችላል፣ ወይም ደግሞ assume አድርጓል። ባይሆንም እንኳን ነዳጅ ባይኖርም ለምነታቸው ብቻ በቂ ነው። ከትግራይ ጋር ሲወዳደር በተለይ በአጠቃላይም ከኢትዮጵያ ጋር ከተበላው ጋር እነዚህ መሬቶች ያልተበሉ ብዙ ሰው ያልሰፈረባቸው ቦታዎች ናቸው። ስለዚህ ይህን ቦታ መያዝ አለበት። ምክንያቱም የሚከለክለው ኃይል የሚያስቆመው ኃይል እስከሌለ ድረስ እዛ መድረስ አለበት። እዛ ለመድረስ ደግሞ ከጎረቤት ሀገር ጋር እየተወዳጀ ተቃራኒ ተቃዋሚ እንዳይነሳበት ለዚያ ሀገር ጉቦም መስጠት አለበት። አንደኛው ያን ሀገር በወዳጅነት መያዝ አለበት ሱዳንን። ሁለተኛ ለሱዳን በመስጠት በመያዦነት ሰጥቶ፣ ወያኔ ተንኮለኛ ነው። በመያዦነት ሰጥቶ ለሱዳን የሱዳንም አስመስሎ ነገ claim ሊያደርገው ይችላል ወያኔ፣ እየተደረገም ነው ውስጥ ለውስጥ። ስለዚህ ይሄ ትናንትና ላደረጉለት በረሃ ውስጥ እያለ ለተደረገለት ውለታ ብቻ አይደለም፣ ያም አንዱ ነው የሚሰጠው፣ ግን እራሱ ጥቅም አለው። በተደጋጋሚ የጋራ የድንበር ጉዳይ ልማቶች እየተባሉ የሚደረጉ ውይይቶችና ስምምነቶች አሉ። አብረን በጋራ እናለማለን። ማን ነው የሚያለማው? ማን ነው የሚወዳደር ለመሆኑ የሚደራደረው? እየሄደ ዋናዎቹ የትግራይ መንግስት የትግራይን የሚገዙት ሰዎች ናቸው። ዛሬ አባይ ወልዱ፣ ትናንት እነማን ናቸው? ማን ነበር ትናንትና ከሱ ከአባይ ወልዱ በፊት የነበረው አንድ እነዚህ ሰዎች ናቸው ዋናው የድንበሩን ጉዳይ ሄደው ሲወያዩ የቆዩት። እና ለእኛ ለኢትዮጵያ ታዝኖ አይደለም፣ ወይም ደግሞ የድንበሩ ጉዳይ አስጨንቆት ወይም ደግሞ ሱዳን አጣብቀው አይደለም፣ ታላቋን ትግራይ ከመገንባት አኳያ ነው። አሁን ምን እየተደረገ ነው? እዛ አካባቢ ጋምቤላ አካባቢ፣ ቤኒሻንጉል አካባቢ የትግራይን ሰው እየወሰዱ እያሰፈሩ ቤኒሻንጉል ላይ አሁን ቅርብ ጊዜ አይታችሁ ይሆናል ሁላችሁም፣ ማዕድን ወርቅ እያወጡ በአንድ ኮሎኔል የሚመራ ኃይል እዛ አካባቢ ወደ 20,000 ምናምን የሚሆን እዛ ወርቅ ሲያወጣ የአካባቢው ሰው አጉረምርሞን እንዲወጡለት ምናምን ሲል ምንድን ነው ያደረጉት? እኛ ብዙዎች ነን እዚህ ጋር የሰፈርነውና ልዩ የወረዳ መብት ይሰጠን ለትግራዮች። ልብ አድርጉ፣ ቤኒሻንጉል ውስጥ ልዩ የወረዳ መብት ይሰጠን የትግራይ ቤኒሻንጉል ተመጥቶ ጎረቤት ያሉትን አብደራፊ አካባቢ ተደርጓል። ይሄ ጎረቤት ነው እያመጡ ሰፍረው ልዩ የወረዳ እንትንና ከትግራይ ጋር እንድንሆን ይፈቀድልን ብለዋል። ቤኒሻንጉል ያን ሰንሰለት ተከትሎ ወደታች ጋምቤላ ድረስ ይሄ እየተሰራ ነው ያለው። አሁን የምታዩት የአኟኮች ጭፍጨፋ በገፍ 400 አኟክ የጠፋበት ምክንያት ዝም ብሎ እንዳይመስላችሁ። ገና ትናንትና ህጻናት እየታፈኑ የሚሄዱት በሙርሌ ጎሳዎች ዝም ብሎ አይደለም። አንድ ሻለቃ የወያኔ ጦር እዛ አካባቢ ቢያስቀምጡ ያንን መጠበቅ ይችል ነበር። ያ ሁሉ ጦር እያለን ይሄ ሁሉ ህጻናትና ሴቶች የሚገደሉትና የሚታፈኑት አካባቢው ሳሳ ብሎ የሰፈረበት ነው። ሰው በጣም በርቀት ብዙ ቦታ ለም ቦታ ሆኖ ትንሽ ሰዎች የሰፈሩበት ቦታ ነው። እነዚያን ትንሽ ሰዎች ማጽዳት ለትግራይ ሰፋሪ ቦታ ማስለቀቅ ነው፣ ማግኘት ነው። እና ያ በትክክል መሬት ላይ እስካሁን በአሁኗ ሰዓት ድረስ እየተካሄደ ነው። አሁን ቅርብ ቀን በዚህ ሰሞን ሁሉ እየተካሄደ ነው። አሁን በቤኒሻንጉልና በጋምቤላ ላይ እና ትግሬ እየሄደ እየሰፈረበት ነው። እና ታላቋ ትግራይ ለመመስረት የሚደረግ ነው ይሆናል። ይሄ ደግሞ እኛ ተነስተን ወይም ኢትዮጵያውያን ተነስተው ይሄን ነገር ገብቷቸው ሳይከፋፈሉ እገሌ እገሌ ሳይሉ ይሄ ተንኮላቸው ይሄ መሰሪነታቸው ገብቷቸው በአንድ ላይ ካልመከቱት በስተቀር በተናጠል እያደረገ ታላቋን ትግራይ መስርቶ ኢትዮጵያን ማፈራረስ ነው። ከኦጋዴን ጋር የሚደረገውን መሞካሞክ ተመልከቱት። ይሄ አንሶላ መጋፈፍ ተመልከቱት። ምን እያለ ነው ይሄ ኦጋዴን ያስቀምጡት ሰው? ትግራይ ከተገነጠለች እኛም እንገነጠላለን ተብሎ በዚያ በኩል ትሄድ። አንድ ነገር ላስጨብጣችሁ እዚህ ላይ ቅኝ ገዢዎች ሲመጡ ጣሊያኖችም እንግሊዞችም ሲመጡ ኢትዮጵያን ከባህር በር ማራቅ ነው የፈለጉት። የአሰብን አሰብ ድረስ ኤርትራ አሰብ ድረስ ወደታች አሞጥሙጣ መምጣቷን ስዕሉ ይምጣባችሁ የኢትዮጵያ ካርታ። ከዛ ፈረንሳይ ጅቡቲን ስትወስድ በዛ በኩል አራቀቻት ኢትዮጵያን እንደገና ከውሃው። ከዛ ቀጥሎ immediately ከጅቡቲ ቀጥሎ ደግሞ ዘይላ በኩል የነበረ መውጫ እንግሊዝ በኦጋዴ በሶማሌ በሰሜን ሶማሌ እንትን አድርጋ ወሰደችው። ኢትዮጵያ የባህር በር መግቢያዋ ተቆለፈ። ልክ እንደዛ ልክ የቅኝ ገዢዎቹን መርህ በመከተል ድሮም ወያኔ የቅኝ ገዢዎቹን እንትን እየተከተለ ነው የመጣው። በምዕራብ በኩል ከላይ አማራው ከታች ኦሮሞው ወደ ውጭ እንዳይገናኙ ቤኒሻንጉል እና ማነው ጋምቤላ ብሎ ከለለ። አሁን ደግሞ እነሱ መሬቶች እሱ ወስዶ ኢትዮጵያ ወይ ደግሞ ኢትዮጵያዊ ሌላ ጎሳ ከሱዳን ጋር እንዳይገናኝ በምዕራብ በኩል ትግራይ ሊያቅፈው ነው፣ ሊያጥረው ነው። በዚህኛው በኩል ደግሞ ለጊዜው የቀረው አፋር ነው። አፋርን በጉልበቱ ይይዘዋል። አፋርን ይይዛል። አሰብን ከኤርትራ ይነጥቃል። ከዛ ይወርዳል። አፋርን ከነጠቀ ከሶማሌ ጋር ከኦጋዴን ጋር አሁን የሚደረገውን አድርጎ በዚህኛውም በኩል ትግራይ ነው የሚያቅፈን መልሶ።
አንቆ ከመሀል አስገብቶ ነው የሚይዘን። ከተረፍንም እንግዲህ አለዛ እርስ በርስ ተባልተን እንትን እንላለን። ሁሉንም አጥርቶ ራሱ ይይዛል ማለት ነው።
አቶ አገኘው ይሄንን በጣም አጥንት የሚነካ አስደንጋጭ ግን ከ reality based የሆነ ከነገሩን በዚያውን ጭንቅላቴ ላይ የመጣው እንዴት አድርጎ ነው የኢትዮጵያ አያት ቅድመ አያቶቻችን አንድነታቸውን ጠብቆ በመርዝ ጭስ ሊያጠፋቸው የመጣውን ኃይል ሊቋቋሙ የቻሉት?
ጌታ
ባጭሩ እስቲ ስለ አድዋ የኢትዮጵያኖች አንድነትና እስከ ዛሬችን የምንወዳትን አገር ለኛ ለማትረፍ መታገል እስቲ አንድ ይበሉን። ከአሁኑ ጋር ሲያስተያዩት።
የኢትዮጵያ ሕዝብ የሚያስተባብረው ከተገኘ የሚተባበር ለአገሩ ቀናኢ የሆነ ሕዝብ ነው። ያኔ በጣም ቀና የሆኑ መሪ አጼ ምኒልክን ስላገኘ እንዲያውም አጼ ምኒልክ ተለያይተው የነበሩትን የደቡቡና የደቡብ ምዕራቡን ክፍለ ሀገራት አንድ ላይ ያመጡበት ገና አጭር ጊዜ ነው የነበረው የአድዋ ጦርነት ሲመጣ። ግን በጣም ብልህ ሰው በመሆናቸው አካባቢውን ሰው በራሱ እንዲመራ መብቱን ፈቅደው አባትየው አምጾ እንኳን ወይም ወንድምየው አምጾ እሱን ሲያስገብሩት በውጊያ ሲያስገብሩት የሚሾሙት የራሱን ሰው እዛው ወይ ልጁን ወይ ወንድሙን ሹመው ነው እንትን የሚሉት እና አያያዙን የሚችሉበት ሰው ነበሩ። ለኢትዮጵያ አንድነት በጣም ቀናይና ደግ ሰው በመሆናቸው ህዝቡን አንድ አድርገው ማምጣት ችለዋል። በዚህ አጭር ጊዜ እንኳን ተለያይቶ ለብዙ ጊዜ ቆይተዋል። በተለያየ ምክንያት እሱ ሌላ ሰፊ ታሪክ ነው እንጂ አጼ ምኒልክ አይደለም ኢትዮጵያን የፈጠሯት። ይሄ ብዥታ በአሁን ሰዓት እየሰፋ ስለሆነ የኢትዮጵያ ህዝብ ሊያውቀው ይገባል። ከአጼ ምኒልክ በፊት ኢትዮጵያ ማለት በ16ኛው እና 17ኛው 18ኛው መቶ ክፍለ ዘመን ችግር መጥቶ በዚህ በኦሮሞ ወረራና በግራኝ ወረራ ጊዜ vice versa ነው። በእርግጥ ግራኝ ወረራ ነው የሚቀድመው፣ ከዛ የኦሮሞ በእነዚህ ምክንያት ተከፈለ እንጂ ከዛ በፊት ኢትዮጵያ እንዲያውም እስከ ህንድ ውቅያኖስ ድረስ ነበረ ግዛቷ። እነ አጼ ዳዊት፣ እነ አጼ ሰርጸ ድንግል እነዚህ ሁሉ ኢትዮጵያን አንድ አድርገው ይገዙ የነበረበት ጊዜ ነው። ከአክሱማውያን ጊዜም በሆነ ሲሰፋና ሲጠብ የኖረ ነው። የኢትዮጵያ ጎበዝ መሪ ሲኖራት ይሰፋል፣ ደከም ያለ መሪ ሲኖር እንትን እያለ እና አጼ ምኒልክ አባቶቻቸው አንድ አድርገው የገዟት የነበረችን ኢትዮጵያን ነው መልሰው reunited ያደረጉት፣ መልሰው ያገናኙት። እና እሳቸው በአጭር ጊዜ ውስጥ እንደዚያ ለተወሰነ 200 እና 300 ዓመት መለያየት የነበረውን አምጥተው አንድ ካደረጉት በኋላ በአጋጣሚ ወዲያው ይሄ ችግር ሲመጣ ሰውዬ ጎበዝ በመሆናቸው ሁሉን አስተባብረው የማስተባበር ችሎታ ስላላቸው ወደ አድዋ ይዘው ዘምተዋል። ያ የአድዋ ጦርነት የአንድ ብሔረሰብ ጦርነት አይደለም። የሁሉም ብሔረሰብ ወይም ደግሞ ሁሉም ነገድ የተሳተፈበት ጦርነት ነው። ያልሄዱ አንዳንድ አካባቢዎች፣ ክፍለ ሀገሮች ሊኖሩ ይችላሉ። ታዘው ነው ያልሄዱት። ይሄ misunderstand መደረግ የለበትም። ለምሳሌ ወለጋ አልተዋጋም፣ ጅማ አልተዋጋም ሊባል ይችላል። ወይም ኢሉባቡር አገሬን ጠብቁ ከሄዱ በኋላ አገሬን ጠብቁ፣ ዳሩ እዛ አካባቢ እንግሊዝም እየመጣና እያስቸገረ ስለሆነ ይጠብቁ ተብለው ነው የተመለሱት። ሌላው የመሀላው ሀገር ሄደዋል። ከአርሲም ሄደዋል። ከሀረር ድረስ ስንት ወር ተጉዘው ነው የሄዱት። ይሄ ሁሉ አመራሩ ነው።
የጉዞውን ነገር ካነሱት አይቀር አቶ አገኘሁ በዚህ ጦርነት አድዋ ከሞተው በተጨማሪ በዚህ የ6 ወር ነው የፈጀው ነው የሚባለው ጉዞ መዓት አያት ቅድመ አያቶቻችን በጉዞ ላይ ሁሉ አልቀዋል ይባላልና ይሄ አድዋ ብዙ የተከፈለበት ነው። እስቲ አንድ 5 ደቂቃ አለችኝና ይችን እስቲ ይነካኩትና እናጠቃል።
Okay፣ ይሄ በጣም ጥሩ። ይሄና ሁሉም የተሳተፈበት ነው። ከላይ ነው አመራሩ ትክክል ከሆነ ለአንድነት ቀናኢ የሆነ አመራር ካለ ይመጣል የኢትዮጵያ ሕዝብ። አሁን ግን ያለብን ችግሩ ምንድን ነው? ከላይ ነው መበተን የሚፈልግ ነው። ቅድም ብየዋለሁ ስነሳ ሀገሪቱን ማጥፋት የሚፈልግ ኃይል በመሆኑ ይሄን አሁን ችግር አለብን። ያኔ ግን አስተባብረው ይሄን በዓለም ላይ የዓለምን ታሪክ ወይም ደግሞ የዓለምን አመለካከት ገልብጦ በራሱ ያቆመ ድል ነው የሆነው። በፊት የነበረው እምነት ምንድን ነው? ጥቁር የተፈጠረው ለመገዛት ነው፣ ነጭ ደግሞ የተፈጠረው ለመግዛት ነው ተብሎ ነበር ዓለም የሚያምነው። ወደ እኛን አይጨምርም ኢትዮጵያውያንን። ግን ይህንን አጉል አስተሳሰብ፣ ይህን ያልሆነ አስተሳሰብ ሰብሮ የዓለምን አስተሳሰብ በአዲስ መልኩ እንዲመለከት ያደረገው የአድዋው ድል ነው። የአድዋው ድል እንዳልኩት ቅድም የአንድ ብሔረሰብ አይደለም፣ የኢትዮጵያ ብቻም አይደለም፣ የአፍሪካም ብቻም አይደለም፣ የመላው የጥቁር ሕዝብ ድል እንዲሆን ያደረጉት አያቶቻችን ናቸው። ዛሬ ኢትዮጵያ ውስጥ ያለው ማንኛውም ብሔረሰብ አያት ቅድመ አያቶቹ ናቸው ይሄን ድል ያመጡት። በማን አማካኝነት? በብልሁ አስተባብሮ በመያዝ በሚችለው በምኒልክ መሪነት፣ በእህቶቻችን በነጣይቱና በተከታዮቻችን በሁሉም ሴቶች እና የሁላችንም ድል ነው ይሄ ድል። ጣሊያን ታጥቃ ነበር የመጣችው። ምኒልክም አላነሰም። ህዝቡን አስተባብሮ ከ100 እስከ 120,000 የሚደርስ ሰራዊት ወስዶ አጓጉዞ በመንገድ ላይ ያሁሉ አንድን ወንዝ ይላል ጸሐፊ ትእዛዝ ገብረስላሴ፣ አንድን ወንዝ ከመሬቱ ክፋት የተነሳ 28 ጊዜ ተሻገር ነው ይላል። ልብ አድርጎ መንገዱ እንዴት አስቸጋሪ እንደሆነ እና ከሐረር ጀምሮ የራሱን ስንቅ ጭኖ መሳሪያ ጭኖ ተሸክሞ ተጓጉዞ ሄዶ ተዋግቶ ያን ያክል ጊዜ ጠብቆ ደግሞ ምሽግ ውስጥ ላለማለቅ የመጨረሻው አድዋ ላይ ነው። አምባላጌ ላይ በጣም ምሽግ ውስጥ ብዙ ሰው አልቆብናል። እንትንም እንዳ ኢየሱስም መቀሌ እንደዚሁ። ግን በብልሆቹ መሪዎች አማካኝነት በነጣይቱ ምንጩን በመያዝ በውሃ ጥም እንዲፈታ ተደርጎ ከዚያ መጨረሻ ላይ አድዋ ላይም ከምሽጉ እንዲወጣና ሜዳ ላይ እንዲገኘው ተደርጎ እያባረሩ ነው። ሁለት ጀነራል ገለው፣ አንድን ጀነራል ማርከው፣ ሌሎቹን አባረው እና ገለው ወደ 2000 የሚሆኑ የምርኮኛ የነጭ ምርኮኛ ማርከው ለመጀመሪያ ጊዜ በዓለም ላይ የጥቁር ዘር የነጭን ዘር ወሳኝ በሆነ መልኩ፣ ይሄ ቃል ሊሰመርበት ይገባል። ወሳኝ በሆነ መልኩ ዙሉ ውስጥ ተሸንፈዋል እንግሊዞች፣ ግን ወሳኝ በሆነ መልኩ ተመልሰው ተይዘዋል። የኛ ግን ወሳኝ በሆነ መልኩ ነጻነታችንን ያወጅንበት፣ ጥቁር ነጭን ማሸነፍ እንዲችል ያደረግንበት፣ ለሌላው ቅኝ ተገዢ ሁሉ አርአያ የሆንበት ድል የተገኘው በብልሁና ማስተባበር በሚችለው የህዝብ ፍቅር ባለው የምኒልክና በሱ ተከታዮች ነው እና በሁሉም ኢትዮጵያዊ በሁሉም አያት ቅድመ አያቶቻችን የተገኘ ድል ነውና ይህ ድል ሁልጊዜም ልናከብረው የሚገባ ልንኮራበት የሚገባ ድላችን ነው። የማንም አይደለም፣ የሁሉም ኢትዮጵያዊ ነው። የኢትዮጵያዊ ብቻ አይደለም፣ የሁሉም አፍሪካዊ ነው። የአፍሪካዊ ብቻ አይደለም፣ የሁሉም ጥቁር ህዝብ ድል ነው ይሄ ድል።
አቶ አገኘው፣ ከመሰነባበታችን በፊት የድንበሩን ጉዳይ በተመለከተ ይሄ ትውልድ ምን ማድረግ አለበት? 2 ደቂቃ አለኝ።
የድንበሩን ጉዳይ በተመለከተ ወያኔ ድንበር ብቻ አይደለም ብያቸዋለሁ። አንደኛ ድንበሩ የሚፈልገውም ለራሱ ነው። ድንበር ብቻ አይደለም፣ ኢትዮጵያን ለማፍረስ የተነሳ ድርጅት ነው። እንዳንሳሳት መንግስት አድርገን ወያኔን መሳል የለብንም። መንግስት አይደለም። መንግስት ቢሆን ኑሮ ሀገር የምትኖርበትን ህዝብ የሚኖርበትን ነበር በአእምሮ ውስጥ መጸነስ ያለበት፣ መድከም ያለበት። ምን ላድርግ ህዝብ ሀገሬ እንድሰፋ ሀገሬ ባለችበት ህዝብ united እንዲሆን ነበር ማለት። ይሄ ግን እንዴት አድርጌ ላባላ፣ እንዴት አድርጌ ላፈራርስ፣ እንዴት አድርጌ የራሴን ጎሳ ብቻ ልጥቀም የሚል ሰይጣናዊ የሆነ እንትን ነው ድርጅት ነው እና መንግስት አለኝ ብሎ ማመን የለበትም። ስለዚህ ተባብሮ ይህንን መንግስት ነው ማንሳት ያለበት። ለማንሳት የሚደረገው ትግል ላይ ርብርብ ማድረግ አለበት። ማንኛውንም እንትን ይበል ይህንን መንግስት አስነስቶ፣ ምክንያቱም ለሀገር ስለማይጠቅም፣ ምክንያቱም ለህዝብ ስለማይጠቅም፣ አንድ ቀን ባደረ ቁጥር የበለጠ እያባላ የበለጠ ኢትዮጵያ የምትጠፋበትን መንገድ እየቀረጸ እየተለመ የሚሄድ ስለሆነ ይሄን መንገድ ይሄ መንግስት ተብዬ የሚወገድበትን መንገድ ያለማሰለስ ጥረት ማድረግ አለበት። መተኛት የለበትም ይሄ ትውልድ። አባቶቹ ቅድም አያይዘው አባቶቹና እናቶቹ በራሳቸው ስንቅ በባዶ እግራቸው ጫማ ሳይኖራቸው ስንት ቀን ተጉዘው፣ ያውም ደግሞ በዛን ሰዓት በጣም ክፉ ቀን የሚባል ትልቅ ረሃብ የነበረበት ጊዜ ነው ከአድዋ በፊት። ያን ሁሉ ተቋቁመው እንደ ዛሬው ጂኦግራፊና history ምናምን ሳይማሩ ክተት ጥሪ ስለተጣራላቸው ብቻ ብድግ ብሎ በራሳቸው ጠመንጃ ወይ ደግሞ ባዶ እጃቸውን ቢሄዱም አሉ። አንዱ ሲወድቅ አንዱ እያነሳ እየተዋጋበት በዱላና በጎራዴ የተዋጋበት ነው። የእነሱ ልጆችና የልጅ ልጆች ከሆን የእነሱ spirit እኛ ጋር ሊመጣ ይገባል። እና አሁን ይሄ እነሱ የገነቧት እንዲህ አድርገው የገነቧትን ነገር እያጠፋብን ስለሆነ ይሄ መሰሪ ድርጅት ይሄን ድርጅት ለማስነሳት ጥረት ማድረግ አለብን። ይሄ እስካለ ድረስ ኢትዮጵያ ትጠፋለች። I'm sorry to say this፣ ወያኔ እስካለ ድረስ ኢትዮጵያ ትጠፋለች።
አቶ አገኘው፣ እርስዎ የሚሉትን የሚያጠናክረው አንድ የነሱ ሰው የጸጥታ ኃላፊ ነው መሰለኝ፣ አቶ ጌታቸው ነው የሚባለው፣ በሜዲያ ላይ ቀርቦ ያን ጊዜ አማራው ኦሮሞው ደምደሜ ነው፣ ኦሮሞው የአማራው ደምደሜ ነው ባለ ጊዜ በብስጭት በሜዲያ ላይ ቀርቦ 25 ዓመት የለፋንበት፣ እነዚህ ሰዎች እንዲለያዩ የታገልንበት ከንቱ ነው የሆነው፣ ስራችን ውጤት አልባ ሆነ ብሎ በአደባባይ የተናገረበት ነው። ጌታዬ፣ ሰፋ ያለ ጊዜ ለእርስዎ ለመስጠት ሁልጊዜ ፍላጎት አለን። እንደዚሁ አንድ ቀን እንደሚሰጡን ባለሙሉ ተስፋ ነን። እጅግ በጣም እናመሰግናለን። ፈጣሪ እድሜና ጸጋ ይስጦት፣ ጤና ይስጥልኝ።
ጤና ይስጥልኝ። እኔም አመሰግናለሁ ጌታዬ። ደህና ሁኑ።